የምርህን ነው እያልሽኝ እኮ ነው።
እና ምንድን ነው? ምን ልበልክ? ምን ልበልክ ታዲያ? እስካሁን ያወራነው ለዚህ ነው። እሺ በቃ እንደዚህ እንደዚህ ነው።
እንዴ አውርተናል፣ ብዙ እቅዶችን አውጥተናል። ግን
የተረዳችሁበት ነገር አለ። በ comment ም ሳነብ አንዳንድ ቪዲዮዎች ደግሞ short የተሰሩ አሉ YouTube ላይ እነዛን።
ሰው ሲጣላ ይደብራል፣ ሲወሻሽም በጣም ያስጠላል። በዚህ ልክ ለምን ማደባበስ አስፈለገ? ምክንያቱም የሚታይ ነገር እና ታይቶ የሚያስታውቅ ነገር ስለሆነ ማለት ነው። ያየሁት ነገር የደበረኝ ነገር አለ፣ ደስ ያለኝ ነገር አለ። በሁለቱም አንጻር የፍቅርና የፋፉ ጉዳይ ግን ፍቅር ምን አይነት ሴት እንደሆነች፣ ጠንካራ ሴት፣ አላማ ያላት ሴት መሆኗን ተረድቼበታለሁ። ሰላም ጤና ይስጥልኝ። ወደ የተከበራችሁ የኔ አስናት ሮስቲ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ በፈኪያ በሀሙ ጉዳይ በጣም ነው የተበሳጨሁትኝ እኔ ማለት ነው። በመታረቃቸው አብረው በመሆናቸው ስላየኋቸው ደስ ብሎኛል። ግን በጣም የደበረ ነገር ደግሞ አንድ ነገር አለ ማለት ቪዲዮም አለ እዛ ጋር ምናልባት ተፋፍሮ አለባበሱት ወይም ደግሞ የኋላውን ነገር ላለማስታወስ ይመስለኛል። ግን አንድ ሰው እርቅ ሲፈጠር የውስጣችሁን ውጥት ታደርጋችሁ ነው። ለምን እኔ እዛ ጋር በቃ የሆነ ቁጭ ብዬ የሚነበብ ነገር ነው። ፈኪያም የሆነች አንዳንዴ ኩስትር ኩስትር የምትል ግንባሯ ላይ ታይታችሁ ከሆነ ማለት ነው። አህሙ በሚናገር ሰዓት ምን ሆነክ ነው ብሎ ነው ጆሲ ትክክለኛ ጥያቄ ነበር የጠየቀው። እርግጠኛ ነኝ ደግሞ የፈኪያ ጥያቄ የሆነባት ይሄ ነው ማለት ምን አድርጌው ነው አስደብረሽኛል፣ አንተ አላስደበርከኝም፣ እሷ ግን አስደበረችኝ ብሎ ነው የተናገረው የዛን ቀን ቪዲዮ የሰራው ላይ ማለት ነው። እና የተረዳነው ነገር እንዳለ ገብቶናል። አዎ የሆነ ብሶት እንዳለበት መናገር ፈልጎ ነገር ግን ላለመናገር የተጨነቀበት ነገር ውስጡ እንዳለ አንድ ሰው በደንብ ያስታውቃል እዛ ጋር ማለት ነው። ስለዚህ ምንድነው እኔ አስጨነኳት፣ ደበርኳት የሚል አይነት ነገር ነው። እንደገና ደግሞ comment ላይ እኮ በጣም ብዙ ሰውም እየተናገረ ነው ምናምን ነበረ ያለው የዛን ጊዜ አይደል። እዚህ ጋር ደግሞ ምንድን ነው ልክ አለ አይደለ የሆነ በፊት የሚሆነው ሰውዬ ራሱ ዛሬ ትንሽ የሆነ ለውጥ ነገር ነው ያየሁበትኝ። አቋም መኖሩ ላንተ ጥሩ ነው፣ ግን ደግሞ የተከፋህበት እንደምትወዳት በስነ ስርዓት ያስታውቃል። ፍቅረኛዬም እንድትሆን አልፈልግም፣ ሚስቴ እንድትሆን ነው የምፈልገው ብለህ በደንብ ነው የሚያስታውቅብህና እዚህ ጋር ግን እንደው ሽፍንፍን ብሎ ነው የታለፈው። ከምሬ ነው፣ እኔ የታየኝን ነው የምናገረው። የፈለጋችሁት ማለት ትችላላችሁ። እውነትን እውነት ነው፣ ከእውነት ጋር መቆም እንጂ ያለባችሁ የእውነት የሆነ ነገር ላይ ህይወት ነው ይሄ ነገር። እርግጠኛ ነኝ እሷም የሆነ ነገር ውስጧ ውስጥ እንትን ሊኖራት ይችላል፣ ሙሉ ለሙሉ እንደሱ ባትሆንም ማለት ነው። እና ጆሲም ራሱ ሁላችሁም ግራ ለእናንተም ግራ ትጋባላችሁ፣ audience ም ግራ ይጋባል፣ እኔም ግራ አጋባበታለሁ በዚህ ጥያቄ ብሎ ነው የጠየቃቸው። ግን እሱ አሁን ምንድነው ድፍን አድርጎ ያለው እህቴ ወንድምሽ አለሁልሽ እህትሽ እህቴ ነሽ የሚል ነገር ነው። ግን ይወዳታል፣ ያፈቅራታል፣ ምንም ጥርጥር የለውም ማለት ነው። ታዲያ ለምንድነው እዚህ ጋር አሁን ሽፍንፍን አድርገህ እንደዛ ያልከው? አልገባኝም። አንድ ሲቀጥል ደግሞ አይታችሁ ከሆነ ከአሁን በፊት እስኪ ቆይ አንድ ቪዲዮ ላስገባላችሁ ወይም ፎቶ ላስገባላችሁ እና በእሷ ዙሪያ ልንገራችሁ ማስታውሰው ነገር ማለት ነው። ይህች እዚህ ጋር የምትመለከቷት ልጅ እንግዲህ አብረው የተማሩ ጓደኛው ናት እና እወድሃለሁ ሞቼ እገኛለሁ ብላ ቪዲዮን ማየት ትችላላችሁ። የአህሙ ቪዲዮ ውስጥ ገብታችሁ ማለት ነው። እና በጣም በሚገርም ሁኔታ ትወዷለች። ራሴን አጠፋለሁ ብዙ እርምጃ ወስዳለሁ ብላ በቃ እያነቀች ሁላ ነበር። እና ምናልባት እንደገና ይሄ ነገር ስታየው እዚህ ጋር ከፈኪያ ጋር ያለው ነገር አላማው ጥሩ ስላልሆነ እሷ ደግሞ በጣም እንደምትወድህ ስላየ ወደዛ እንደገና ልብህ አሰበ ወይስ አይደለም? ለእሷ ራሱ የነገርኳት ነገር አለ ብሎ ሲላት ነበር። ምን እንደነገራት የማውቀው ታሪክ የለም። እዚህ ጋር ልነግራችሁ የምፈልገው ነገር ግን አህሙ ፈኪያን ይወዳታል በስነ ስርዓት በቃ። ግን ለምን እዚህ ጋር ሸፈንክ? እዛ ጋር አስደብረሽኛል ያልከውን ነገር ለምን አልተናገርክም? እና ለእኔ ጥያቄ ስለሆነብኝ ነው። በተረፈ ግን በወንድምነት ቢሆን እናንተ እውነት ነው ወንድምነት ይበልጣል። አንድ ነገር የምነግራችሁ ነገር ወንድምነትን የመሰለ ነገር የለም። ግን በጽድት ባለ ወንድምነት ነው የሚያስፈልገው። ስለዚህ ዞሮ ብቻ ግን ያው እንደምትመለስ ተስፋ አደርጋለሁ ወደ አዲስ አበባ ከመጣ በኋላም ደግሞ ከጎኗ እንደማትለይ ተስፋ እናደርጋለን። ታስፈልጋታለህ ለፈኪያ በተለይ በእምነትም ስለምትመስላት በብዙ ነገር ታግዛታለህ ብዬ አስባለሁ። ሌላው ደግሞ ወደ እነ ፍቅር ጋር ስመጣላችሁ እንግዲህ ፍቅርና ፋፉ ጠፍተው ነበረ። እንግዲህ ፋፉ የሚለው አብረን ለመኖር ቤት ተከራይቻለሁ፣ እርግጠኛ ነኝ ፍቅር ደስ ይላታል የሚል ሀሳብ ነበርና ይህንን ሀሳብ እንደ ሀሳብ ራሱ ማሰብህ ምንኛ ነው ነው ለምን ገና እናንተ ምኑ ተያዘና አብሮ ለመኖር ማሰብ ራሱ ያስጠላል። ደስ ያለኝ ነገር ግን የፍቅር ቆራጥ አላማ መኖሩ ነው። ምንም እንኳን prank ቢሆን ምን አይነት ሴት እንደሆነች እንደገናም ደግሞ የተንቢ ከአሁን በፊት አንድ ላይ ባገናኘቻቸው ሰዓት የፋፉን ፍቅር የተገለጸበት ቀን፣ እንደሚወዳት የተነገረበት ቀን ራሱ አላማዋ ኮስታራ ነበረ። እንደዛ ኃይለኛ ነሽ እንደ እያለቻት ነበርና ሴት ልጅ በቃ እንደዚህ ነው ስትሆን ደስ የሚለው። ሲጀመር ራሱ የምመሽለጥለጥ ነው። በቃ ገና ብዙ ነገር ስላለ ብዙ ይደረስበታል። በዚህ እድሜ ውስጥ አንደርድሮ መሮጥ፣ ሳይግባቡ ይጋባሉ። ከዛ በኋላ ይፋታሉ። ከዛ እንደገና ያዙ ይለቀቁኝ፣ ያስጠላል። ሁሉም ሰው አላማ ሊኖረው ይገባል ብዬ